ሰላም፣ እንዴት ናችሁ? የዩኒክ አቤል ቤተሰቦች፣ በዚህ ቻናል ላይ ጠቃሚ ቪዲዮችን ብቻ እንደምታገኙ ይታወቃል። በዚህ ቪዲዮም በጣም ቆንጆ የሆነ tip ሰጣችኋለሁ የዩኒቨርሲቲ life ላይ። በዚህ ቪዲዮ የምነግራችሁ ዋናው ነገር ምንድነው? ዩኒቨርሲቲ ከገባችሁ በኋላ የመጀመሪያዎቹ ጊዜያቶች ላይ ማድረግ ያለባችሁ በተለይም ከጥናት ጋር የተያያዘ በጣም ቆንጆ የሆነ መረጃ አጋራችኋለሁ ማለት ነው። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዳይረሳ። እሺ፣ ቀጥታ እስቲ ወደ ሀሳቡ እንግባ። እንግዲህ ዩኒቨርሲቲ ስንገባ ከልጅነታችን ጀምሮ የምንመኘውን ነገር ለመሆን፣ ለመማር፣ ቆንጆ የሆነ department ለመምረጥም ጭምር ነው የምንገባውና ከዚህ ጋር በተያያዘ እንግዲህ ማጥናት ወሳኝ ነገር ነው የሚሆነው። ማንም ተማሪ ዩኒቨርሲቲ ሲገባ በዚህ ጊዜ ማጥናት ግዴታው ነው። ማንበብ አለ። Library፣ ትልልቅ library ዎች አሉ። እዛው እያደርን ያው ስለምንኖር እዛው ግቢ ውስጥ የመንግስት ዩኒቨርሲቲ join የምታደርገው ያው በጣም ማጥናት አለ። ግን የት የት ነው ማጥናት ያለባችሁ የሚለውን ነው በጣም የምነግራችሁ። Freshman ሆናችሁ library እንዳትገቡ። በቃ እኔ ይህንን ለምን እንዳልኳችሁ እነግራችኋለሁ። ብዙ ልጆች፣ እኔም ያው ዩኒቨርሲቲ ላይ ገና እኛ freshman ተማሪ ሆነን ስንገባ library እውነት ለመናገር በጣም አልተጠቀምኩም። የሚያውቁ ልጆች ያውቃሉ፣ ጓደኞቼ ምናምን ያውቃሉና ብዙ library ምናምን አልተጠቀም። ይሄ የሆነበት ምክንያት ምንድን ነው? Library ላይ freshman ሆነን ስንገባ መአት ሰው ነው ያለው። ያም ማየት በራሱ የሆነ የሚፈጥረው tension አለ፣ tension ወይም ጭንቀት አለ። እኔ dorm ነበር የሚመቸኝ ለማጥናት፣ በጣም በቃ dorm እመርጣለሁ። የመንግስት ዩኒቨርሲቲ ላይ የምታድሩ ተማሪዎች የምትኖሩ እዛው እየኖራችሁ ስለሆነ የምትማሩ dorm ብትገቡ በጣም ይመረጣል። በቃ dorm ኣችሁ ላይ እንደፈለጋችሁ መማር ማጥናት ትችላላችሁ፣ ማንም ሰው ሳይረብሻችሁ። ይሄ ማለት ግን dorm ማአት ሆናችሁ ከተመደባችሁ አስቸጋሪ ሊሆን ይችላል። ግን space መጠቀም ብቻችሁን ይሆን። Space ማለት ዩኒቨርሲቲ ውስጥ space የሚባለው ክፍት ቦታ ሁሉ space ነው የሚባለው፣ ሰው የሌለበት። ለምሳሌ classroom ኦች ከሰዓት ከሰዓት ላይ ከ10 ሰዓት በኋላ ምናምን free ነው የሚሆኑት። አንዳንድ ዩኒቨርሲቲዎች ያው main ግቢያቸው የማታ ተማሪ ምናምን ስለሚኖር ከዛ በኋላ እንትን ሊሆን ይችላል። ግን ምሽት ላይ ምናምን ክፍት የሚሆኑ በጣም ባዶ class ኦች አሉ። ባዶ class ኦች ላይ ብታጠኑ ውጤታማ ትሆናላችሁ ከ library ይልቅ። Library ላይ tension አለ። በቃ 1000 እና 2000 ሰው ሊገባ ይችላል። ትልቅ library ነው የሚኖረው በየዩኒቨርሲቲ። ያ ትልቁ library ላይ ማአት ሰው አይታችሁ ይሄ ሁሉ ሰው አሁን fresh ነው ወይኔ በቃ አሁን የምፈልገውን department ላላገኝ ነው ምናምን እያላችሁ ሌላ ሀሳብ ውስጥ ትገቡና አትሰሩም። ውጤት በትክክል ዝም ብላችሁ ሳትረዱ ነው የምትወጡት። Library ገብታችሁ ምንም ነገር በቃ ሳይገባችሁ ምናምን ትወጣላችሁ። ስለዚህ space መጠቀም፣ dorm መጠቀም በጣም ይመረጣል፣ በጣም ይመረጣል። ብልህ ልጆች እንደዛ ነው የሚያደርጉት። መጽሐፍ ምናምን ፈላልጎ ወይም በ soft copy ምናምን፣ ያው ሁሉም መጽሐፎች በነገራችን ላይ ኮርሶች ሁሉም የምትፈልጉት መጽሐፍ በሙሉ soft copy አለ። ላፕቶፕ ካላችሁ ወይም ስልክ ካላችሁ በስልካችሁ በላፕቶፓችሁ ጭናችሁ ያንን በቤታችሁ dorm ኣችሁ ቁጭ ብላችሁ ማንበብ ትችላላችሁ። እንደዚህ ካፌዎች አሉ፣ አሁን lounge ኦች አሉ። በጣም ቆንጆ ቆንጆ የሆኑ green area ዎች አሉ። ቀን ቀን ላይ ምናምን ዝናብ ምናምን ፀሐይ በማይበዛበት ጊዜ በቃ ቁጭ ብላችሁ እንደዛ አይነት ቦታዎች ላይ መጠቀም እንጂ ሁል ጊዜ library የምታዘወትሩ ከሆነ ሁል ጊዜ tension። በነገራችን ላይ እኔ አስታውሳለሁ በእኛ batch መአት ተማሪ library እንትን ይላል። ግን library የሚያጠኑ፣ ሁል ጊዜ library የሚገቡ ልጆች ተጭሮ አይቻለሁ። በቃ ወጥተው ምናምን አይቻለሁ። እና ጥቅም የለውም። በደንብ quantity ላይ ሳይሆን quality ላይ ተጠበቡ። እሰራለሁ ወይ ገብቶኛል የሚለው ነው matter ሊያደርግ የሚገባው እንጂ library ገብቻለሁ ወይ አይደለም። Library ስለገባ ምናምን ሁሉም ሰው four ይሰራል ማለት አይደለም። Library የሚገባው ሰው ሁሉ በቃ አንዳንዱ አለ በትክክል library ውስጥ በቃ concentrate አድርጎ ማንበብ የሚችል ተማሪ አለ። Okay, it's okay። ግን ደግሞ library ውስጥ በደንብ ማንበብ የማይችሉ፣ መረጋጋት፣ በጣም ሰው ሲበዛ መረጋጋት የሚከብዳቸው አይነት ልጆች አሉ። እንደዚህ አይነት ሰው ከሆናችሁ አትግቡ library። Dorm አለ። በቃ dorm ለእናንተ የተሰራው ለመኝታ ብቻ አይደለም፣ እንድታነቡበትም ነው። Dorm አንዳንድ dorm ኦች አሉ። አሁን እኔ ሐዋሳ ዩኒቨርሲቲ ነበር የተማርኩት። በቃ ጥሩ በረንዳዎች አሉ ምናምን። አሁን ከውጭ በኩል ቁጭ ብለን ወንበር አውጥተን ምናምን ቁጭ ብዬ አነብ ነበር። እኔ dorm በጣም ይመቸኝ ነበር ለማጥናት እና ብዙም አልነበርንም ደግሞ dorm ም ስንመደብ። Obviously ከዚህ በኋላም በ dorm ዩኒቨርሲቲ የሚገባው ሰው ቁጥሩ እያነሰ ስለሆነ dorm በጣም በነፃነት እንደምታገኙ አልጠራጠርም። ስለዚህ dorm በምታገኙበት ጊዜ በቃ dorm ኣችሁ ብታጠኑ በጣም ውጤታማ ትሆናላችሁ። ሁሌ library በገባ አይደለም። ግቢ ውስጥ ውጤት የሚሰራው 24 ሰዓት library ስለገባችሁ አይደለም። Library መግባት ሳይሆን ይግባ ትምህርቱ ለእናንተ አይምሯችሁ ውስጥ ይቀመጥ። ያ ነው matter የሚያደርገው። So ዩኒቨርሲቲ ውስጥ የት የት ቦታ ለማጥናት ይመቻል የሚለውን ነገር በጣም ለብዙ ሰው ይጠቅማል ብዬ ስላሰብኩኝ ነው። Tension የሚባለውን ነገር ከህይወታችሁ አርቁ። ጭንቀት የሚባለውን የሰራችሁትን ያህል ውጤት እንኳን እንዳትሰሩ፣ የቻላችሁትን የአቅማችሁን እንኳን እንዳታመጡ የሚያደርገው tension ወይም ጭንቀት የሚባለው ነው። ይህ ጭንቀት የሚመጣው ደግሞ ሁሉ ጊዜ አዘውትሮ library ከመሄድ። Library በሄዳችሁ ቁጥር negative ነገር የመስማት probability ያችሁ high ነው። ምክንያቱም አጥንቶ የወጣ ተማሪ በቃ ፈተናው እኮ ወጣ ምናምን የሚባሉ ወሬዎች ራሱ የሚጀምሩት ከ library ነው። ከ library አካባቢ ነው ወሬዎች ተነስተው። እናንተ ግን dorm ኣችሁ ላይ ቁጭ ብላችሁ ተረጋግታችሁ የምታጠኑ ከሆነ ከፈለገ እረፍት ታደርጋላችሁ። ምግብ መብላት ካማራችሁ፣ ውሃ መጠጣት ካማራችሁ እየጠጣችሁ ምናምን እየበላችሁ እየተኛችሁ የተነሳችሁ ሙዚቃ ወይም መዝሙር መስማት ከፈለጋችሁ እየከፈታችሁ በነፃነት የምታጠኑበት ቦታ ነው freshman ላይ matter የሚያደርገው እንጂ library ቁጭ ብለህ ተጨንቀህ አስጨንቀህ ራስን ምናምን የምታመጣው ነገር ብዙም የለም። ስለዚህ freshman ሆናችሁ ግቢ ስትገቡ በዋናነት dorm ኣችሁን በደንብ ተጠቀሙ፣ space ኦችን ተጠቀሙ እንጂ ራሳችሁን free አድርጋችሁ አንብቡ። ጭንቀት ያለበት አካባቢ ባይመከርም። Senior ስትሆን library ገብተህ ቀልደህ ምናምን PC አስቀምጠህ ምናምን ትማራለህ፣ ታጠናለህ። ግን fresh ላይ ውጤት መስራት ስላለባችሁ concentrate የምታደርጉበት ቦታ ያስፈልጋችኋል። የምትረጋጉበትን ቦታ ምረጡ እላለሁ። አመሰግናለሁ። ይህንን ቻናል እንደዚህ አይነት ጠቃሚ ነገሮች subscribe አድርጉ። ይህንን ቪዲዮ like አድርጉ። ቀጣይም በቆንጆ ሀሳብ እስከምንገናኝ መልካም ጊዜ።